ይህ አስደናቂ የእግዚአብሔር እጅ ነው። ፍጥረት የእግዚአብሔርን ድምፅ እንደሚሰማና በአገልጋዩ በነቢዩ በኩል ድንቅ እንደሚያደርግ አስደናቂ ምስክርነት ነው። እግዚአብሔር የሌለን ነገር ወደ መኖር የሚጠራ፣ ተስፋ የተቆረጠበትን ተስፋ የሚቀጥል፣ ዛሬም በባሪያዎቹ በኩል ለመቀበል የሚከብድ ነገር ግን እውነት የሆነን ነገር የሚያደርግ አምላክ ነው። ነቢይ መስፍን ባገለገለባቸው በእነዚህ ዓመታት የእግዚአብሔር ቃል በድንቅና በታምራት ሲታጀብ ይህ የመጀመሪያ አይደለም። ሙታን ተነስተዋል፣ ዕውሮች አይተዋል፣ የታመሙ ሲፈወሱ፣ ነፃ ሲወጡ ማየት የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ዋነኛ አገልግሎት ነው። ዛሬ ደግሞ የአንዲት ሴት ተስፋ አስቆራጭ የሳምባ ድርቀት ህመምና በአስም በሽታ ስትሰቃይ ቆይታ ሐኪም ሊያድነው በማይችል በዚህ በሽታ ለ14 ዓመት ኦክሲጅን ስትጠቀም ከርማለች። ሐኪሞች የሰጧት የሕክምና ውጤት ሳምባዋ እንደ ደረቀና ምንም የመትረፍ ዕድል እንደሌላት ነበር። ለቤተሰቦቿም እንደምትሞትና እንደማትተርፍ አሳወቋቸው። ከሰው በማራቅ እንዲያቆዩት አስጠነቀቋቸው። በተደጋጋሚም እየታመመች ከመውደቋ የተነሳ በሽታው እንዳይተላለፍባቸው የፈሩ ወዳጅ ዘመድ ሁሉ ሸሿት።
እጅጉን ሲራራ በብዙ ሲምር ከቶ ያበቃለት የሞት ፍርድ ሲሽር።
ስሜ ሰዓዳ እባላለሁ። የመጣሁት ከባህር ዳር ነው እና ስራዬ መምህር ነው። ለ14 ዓመት ኦክስጅን እጠቀማለሁ። እንደዛም ሆኖ አይሻለኝም። ቤቴ ሆስፒታል ነው። በቃ ሁልጊዜ ሆስፒታል ነው። ገና ደሞዝ ከመምጣቱ በፊት እተኛለሁ። የያዝኩት ደሞዝ በሙሉ ወደ ሆስፒታል ነው። አከራይታም አያከራየኝም፣ ጓደኛም የለኝም። በቃ ለምን እኔ ስወድቅ እንዳያነሱኝ ይሸሹኛል፣ አይፈልጉኝም።
ምንድን ነው ቤተ እምነትሽ?
ቤተ እምነቴ ሙስሊም ነኝ እና ይሄ እየጨነቀኝ በቃ ዶክተሩ የመጨረሻ warning፣ የመጨረሻ ማስጠንቀቂያ ሰጠኝ። ሳምባሽ ባዶ ነው፣ ደርቋል። ዝም ብለሽ ሰዓዳ ቤትሽ ተቀመጪ፣ እየመጣሽ ኦክስጅን አትበይ፣ እየመጣሽ ግሉኮስ አትበይ፣ ዝም ብለሽ አላህ የሰጠሽን ነገር ዝም ብለሽ ተቀመጪ አለኝ። የሚያስመረምሩኝ ደግሞ ሞቷ ስለደረሰ አታምጣት፣ ቤቱን ቆልፉባት አመመኝ ስትል አሏቸው። አመመኝ ስትላችሁ ሳምባዋ ደርቋልና ቤቱን ቆልፉባትና እዛው ትሙት፣ ትምህርት ቤትም አትምጪ አሉኝ። ለምን እየወደቅኩ እያስቸገርኩ ነው። መጨረሻ ላይ በጴንጤ የሆኑ ጓደኞች አሉኝ እና እነሱ ባህር ዳር ወሰዱኝና ማነው church ወሰዱኝና ፕሮግራሙን ሲያሳዩኝ ዋሉ። መጥቼ ቤተል ቲቪ ላይ ከፈትኩኝ። ስከፍት ያንተን አየሁኝ። ሁሉም መረጃውን ያስኩኝና ሌሊቱን በሙሉ ስጸልይ አብሬ ስጸልይ አብሬ ስጸልይ አደርኩኝ።
አንቺ ሙስሊም ነሽ?
ሙስሊም ነኝ። አዎ።
ቤቴል ቲቪ ከፍተሽ
በጣም ነው ሁልጊዜ ያንተን ቲቪ አንተን በጣም ነው የምወድህ። በጣም ሁልጊዜ እሱን ነው የምከፍት። ከዛ ይሄ ስጸልይ ሳምባዬ የሆነ ቡትት ነገር እየለቀቀኝ ይመስለኛል። ስጸልይ አብሬ ምንም ቢሆን እዚህ church እቀመጣለሁ በቃ አልቀርም አልኩና በጦርነቱ መካከል አለ ጦርነት መውጣት መግባት አይቻልም። እንደምንም ብዬ መጣሁ። Address ኡን ስላየሁት በ address ኡ መሰረት መጣሁ አየሁትኝ።
ከየት ከተማ ነው? ከየት ሀገር
የመጣሁ ነው? ከባህር ዳር ነው የመጣሁ።
ከባህር ዳር ነው የመጣሽው?
ከባህር ዳር ነው የመጣሁ። አዎ መጣሁኝ። እዚህ ስገባ ኦክስጅኑን ይዤዋለሁ። ኦክስጅኑ ቅዳሜ ቀን ሐምሌ 15 የመጣሁ እዚህ 2015 የመጣሁ። ከዛ ተራው ደረሰኝ። ተራው ሲደርሰኝ እንደዚህ አድርገ አንድ ጊዜ ብቻ እጅህ እንደዚህ አድርገሽ ተፈውሰሻል ድነሻል ስትለኝ የያዘሽ ለቆሻል ስትለኝ ወደኋላ ውድቅ አልኩኝ። ተነሳሁኝ። ሌላ ምንም ነገር ተፈውሰሻል፣ ግን መጠሽ ተመልሰሽ እንድትመሰክር ያልከኝ፣ እሺ እመጣለሁ አልኩኝ። ከዚህ ስወጣ ሳምባዬ በክር የተጠመጠመ ክር የሚመስል ክሩ እየፈታ ሲለቅ ይታወቀኛል። ክሩ ለቀቀኝ። ክሩ እየለቀቀ ክብሩ እየለቀቀ ሄደ። እዚሁ እያለሁ ኦክስጅኑን አሳይቼ ነበረ። ይሄን ኦክስጅን ደግመሽ አትዥውም ብለኸኛል። ስሄድ በመንገድ ላይ አልተጠቀምኩም። አዲስ ነገር ሆነብኝ።
እዚህ ጸልየሽ እንደወጣሽ
እንደወጣሁ ልክ እንደ ሱስ ነበር እንደዚህ እያልኩ የምጠቀም፣ ሱስ ሆነብኝ። በቃ አሁን ስጀምር 20 ብር ነበረ፣ 350 ብር የሆስፒታል መተኛ ሲባል ደሞዝ የለም፣ እዳ በዳ፣ የቤት ክራይ ደግሞ ሰዎች ደግሞ ውጭ በቃ እንደዚህ አይነት በሽታ ይዘሽ እኔ ቤት አትቀመጭም። ዛሬ ከአንዱ ቤት ነኝ፣ ነገ ከአንዱ ቤት ነኝ። መጨረሻ ላይ ትምህርት ቤት ገባሁ። በቃ አንዱን ደካማ ቤት ፈለግኩና ከትምህርት ቤት ገባሁ።
የምታስተምሪበት
ከማስተምርበት የፈረሰው ጎጆ ገባሁ። በቃ ለምን ሰዎች አላስቀምጥም አሏ። እየሞትሽ ነው፣ በአንቺ ዕዳ አንገባም አሉኝ። ከዛ እዚህ መጣሁ። እዚህ መጥቼ ተፈትቼ እንኳን ሩጫ አንዲት ጣሳ ውሃ አልይዝም። ውሃ በጀሪካ አነሳሁኝ፣ ሮጥኩኝ፣ ምግብ እንደ ልብ በላሁኝ። ኦክስጅን ቀረ። ልክ አንድ አመቴ ወደ ሆስፒታል ስሄድ ዶክተሮች ወደ ዶክተሮች ስሄድ እቺ ደግሞ አሁን ምን ልታደርጊ ነው የመጣሽ?
እሺ
ዝም ብለህ መርምረኝ አልኩት።
ዶክተሩ ጋር?
አዎ።
ሳምባሽ አልቋል ያለሽ ጋር?
አዎ፣ እራስ
ሳምባሽ አልቋል የለም።
ስመጣበት ፊቱን እንደዚህ አደረገ። እቺ ደግሞ አለኝ። አሁን መርምረኝ አልኩት። አንቺ ደግሞ ነግሬሽ የለ ለምንድን ነው የምትመጪ? በቃ የመጨረሻውን ነግሬሻለሁ። መርምረኝ፣ ዝም ብለህ መርምረኝ አልኩት። እሺ ራጅ አዘዘልኝና ሲመጣ new lung ይላል፣ አዲስ ሳምባ።
ምስጋና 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 ከአይምሯችን በላይ ለሆነ ውለታ፣ ቆጥረን እስከማንደርስ ለበዛው ስጦታ እናከብርሃለን። ክበርልን ጌታ። ምስጋና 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 ከአይምሯችን በላይ ለሆነ ውለታ፣ ቆጥረን እስከማንደርስ ለበዛው ስጦታ እናከብርሃለን። እልልታ ጩኸት ያለው አለ።
ሃሌሉያ። ኦፎሌ እማ ምን ታስተላልፊያለሽ? በአንቺ ቤተ እምነት ውስጥ ሆኖ በየሆስፒታሉ የሚንከራተቱ አሉ፣ መፍትሄ ፍለጋ በየቀኑ በኦክሲጂን ውስጥ የሚያድሩ የሚውሉ አሉና ምን ታስተላልፊያለሽ በዚህ ቲቪ?
እኔ የማስተላልፈው እናንተ ክርስቲያን ናችሁ። ክርስቲያን ሆናችሁ በትክክል ካመናችሁት የማይሆን ነገር የለም። እዚህ ቤት ቤተል ቲቪ አይደለም ግቢው ገብቶ እበሩ ላይ ቅጠል ቀንጥሶ የሄደ ሁሉ ሲፈወስ አይቻለሁ። እኔ ቤተ እስላም ነኝ፣ ሙስሊም ነኝ። ቤተ ሙስሊም ሁኜ ሁልጊዜ screen ኑን እየነካሁ የአንድ ነገር ያመመኝ ስነካው ወዲያው እፈወሳለሁ። ስለዚህ እምነታችሁ የጸና ከሆነ እዚህ መጥቶ ያጣ ያገኛል፣ የታመመ ይድናል። የፈለገውን ነገር ሁሉ የሚገኝበት ቤተል ቲቪ ነው። ኑ ኑ፣ እንደኔ ርቀት እንዳይገድባችሁ ኑ።
ለጌታ ለኢየሱስ ወንጌል ወንጌል። አንተ ሰው እጅ ከፍ አድርግና ያድናል በለኝ። ምን አለሽ ያ ዶክተር? አዲስ ሳምባ በቀለ።
ሲበቅልለት አዲስ ሳምባ ሲያገኝ ጓደኛውን ዶክተሩን ሄደና come here፣ እኔ መምህር ነኝ፣ የ high school መምህር ነኝ። እንደው ቡትት ስለብስ ጊዜ ማላውቅ መስል come here, there is a new thing አለው። Come here, there is a new thing አለው።
እጃችሁ ከፍ አድርጉና የኔ ነገር ርቆ ይሄዳል በሉ። እሺ።
What happen አለው። She has a new lung አለው። Are you sure? Yes. ሰዓዳ አለኝ። ምን አድርገሽ ነው ሳምባሽ አዲስ የሆነ አለኝ። እኔ ነኝ። እናንተማ ደርቋል፣ ቤት ዝጉባት ትሙት አላችሁኝ። እኔ ግን ቀጥታ ዶክተርም ነቢይም specialist ከሆነው እጄ ድኜ መጣሁ አልኳቸው።
ምቆጥረው ጽድቅ የለኝም፣ አስደስቼው አላውቅም፣ ግን እንዳወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። አምላኬ ምሕረቱ በኔ ላይ በኔ ላይ አበዛው። ኢየሱስዬ ምሕረቱ በኔ ላይ በኔ ላይ ገለጸው። ምቆጥረው ጽድቅ የለኝም፣ አስደስቼው አላውቅም፣ ግን እንዳወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዳወዶኝ በምሕረቱ ለመቆም በቃሁኝ በቤቱ። አምላኬ ምሕረቱ በኔ ላይ በኔ ላይ ገለጸው። ኢየሱስዬ ምሕረቱን በኔ ላይ በኔ ላይ አበዛው። በምድረ በዳ የሆነኝ ጥላ ያኔ ተሸክሞ ሆኖኝ ከለላ፣ ያኔ ተሸክሞ ሆኖኝ ከለላ። ዛሬም ኢየሱስ ከኔ ጋራ ነው፣ ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ ሞገስ። አተ ክብር አለ እዚህ ቤት ለጌታ ለኢየሱስ፣ ለናዝሬቱ ኢየሱስ። አዲስ አምባ ተገጥሞ አዲስ ነገር ሆኖልሽ መጣሽ።
አዎ፣ አዲስ ነገር፣ አዲስ ሳምባ ተገጠመልኝ። በአዲስ ተነፈስኩኝ። እንደናንተ እንደ ማንኛውም ሰው በአፍንጫዬ ተነፈስኩኝ። ትክክለኛ ሰው ሆንኩኝ። መንደሩ ሁሉ አፉን ያዘ።
የት ሄደሽ መጣሽ አላሉሽም?
ምንድን ነው? ምን ተገኘ? ምን አግኝተሽ ነው? አንድ አመትሽ ሳትታመሚ? እኔ ነኝ፣ እኔ የሄድኩበትን እናንተ ብታገኙ ከምቀኝነትና ከችግራችሁ ትወጡ ነበር። እኔ የሄድኩበት ከክርስቶስ ሰፈር ነው የሄድኩኝ፣ ከኢየሱስ መንደር ነው የሄድኩኝ።
ኢየሱስ ኢየሱስ። እሺ፣ ይህንን ያደረገልሽ ነቢይ መስፍን አይደለም፣ እኔ ምክንያት ነኝ እንጂ የፈወሰሽ ኢየሱስ ነው። ለዶክተሮች መነጋገሪያ፣ ለሰፈሩ መነጋገሪያ። ወደ ስራሽ already ተመለሽ። እንዴት ሆንሽ?
በእኛ አካባቢ ስራ የለም።
አሁን ቆሞ ነው ያለው። Okay፣ ምን ወሰንሽ? አሁን እየፈወሰሽ ኢየሱስ ነው። ይህንን ለስጋ ፈውስ የሰጠሽ አሁን ደግሞ ነፍስሽ መፈወስ አለባት ስጋሽ እንደተፈወሰና ይህንን ኢየሱስን ብትቀበይ፣ የህይወት አዳኝሽ አርገሽ መድኃኒትሽ አርገሽ ብትቀበይ ምን ይመስልሻል?
እኔ በጣም ደስ ነው የሚለኝ። ግን እንደኔ ኢየሱስን መቀበል የሚፈልጉ ወደ ጌታ የሚገቡ ዘመዶች አሉኝ። እህት፣ ወንድም፣ የእህት ልጅ አሉ። እነሱ ካንተ የተጸለየበትን ዘይት አሁን እየጠበቁኝ ነው።
እዛ?
አዎ፣ ተወራርጄ ነው የመጣው።
እሺ።
ተወራርጄ ስለመጣው እነሱን ይዣቸው ነው የምመጣ። ብቻዬን ሳይሆን አብረን በአንድ ላይ ቤተሰቡ በሙሉ ጌታ ይቀበላል። እና የእግዚአብሔር ሰው ካንተ የምፈልገው ካንተ ቃል ምንም ንቅንቅ የሚል የለም። ለምን እግዚአብሔር ኢየሱስ ጸጋውን አልብሶሃል፣ ቃሉን ሰጥቶሃል። ካንተ የተጸለየበት ዘይትና ውሃ ብቻ ነው የምፈልግ። እነዛን ስቤ አመጣቸዋለሁ። እነሱን ይዤ እመጣለሁ። የእኔ መፈወስ ለእነሱ ድንቅ ስለሆነባቸው ድንቅ ነገር።
አንድ ነገር እመኑኝ፣ እግራችሁ ሳይወጣ ኢየሱስ ይቅደማችሁ። ከዚህ ቤት ሳትወጡ ኢየሱስ ይቅደማችሁ። ጠረናችሁ ኢየሱስ ኢየሱስ ይበል። መዓዛችሁ ኢየሱስ ኢየሱስ ይበል። ሽታችሁ ኢየሱስ ኢየሱስ ይበል።
ቤታችሁ ኢየሱስ ኢየሱስ ይበል። ልብሳችሁ ኢየሱስ ኢየሱስ ይበል። እርምጃችሁ ኢየሱስ ኢየሱስ ይበል። እስኪ ኢየሱስ በል። እማ አንድ ጥያቄ ልጠይቅሽ። ይሄ ቤቴል የጸሎት center ላይ ያን ቀን ስጸልይ ብዙ ተአምር ሲሆን ነበር፣ እያየሽ ነበር።
አዎ።
ብዙ ሰው ሲፈወስ ነበር።
አዎ።
አሁን ሙሉ ቤተሰብሽን ይዘሽ ትመጫለሽ?
አዎ፣ ቤተሰቤን ይዤ አሁን የሰላሙ ጉዳይ ነው። አሁን የመጣው በ plane እየፈራሁ ነው። አይኔ እንዲህ አድርጌ በ plane የመጣው።
አሃ፣ በ plane ነው ለምስክርነት የመጣሽው?
አዎ፣ በ plane ነው።
እጃችሁ ከፍ አድርጉ። በዚህ ውሃና ዘይት ላይ አንድ ስም እጠራለሁ፣ ከስሞች ሁሉ የሚበልጥ ኢየሱስ የሚባል ከማግኔት ይበልጣል። አጋንንትን ይመታል። ሲኦልን ባዶ አድርጓል። ብዙ ኃያላኖች አንበርክኳል። ሰይጣንን ቀጥቶታል። ይህ ውሃ ውስጥ የእግዚአብሔር ኃይል ይለፍ። የተያዘ ነገር ይለቀቅ። የሞተ ነገር ይነሳ። በየትኛውም ቤተ እምነት ያለ ቤተሰባችሁ ወደ ኢየሱስ ይምጣ። ስብ ያለው ወደ ኢየሱስ ይምጣ። ይህ ውሃ ውስጥ የእግዚአብሔር ኃይል ይለፍ። በዚህ ዘይት ውስጥ የእግዚአብሔር ኃይል ይለፍ። የመለኮት ተአምራት ይሆን፣ ምልክትና ተአምራት ይሆን። አሜን። ይሄው ዘይቱ ውሃው።
አይደለም ኢትዮጵያን አፍሪካን ሳይሆን ዓለምን ፈውስ።
አሜን።
ዓለምን ፈውስ።
አሜን።
መርገምን በሽታን በሙሉ ነቃይ አንተ ሁን።
አሜን።
የዓለም መድኃኒት ያድርግህ።
አሜን።
ዘርህ ይባረክ።